ልጆቿን ይዛ ብቅ ብላለች። ጉዞ ላይ ናት ማለት ነው። እቺ ማናት ማለት ነው? ማናት ማናት ማነጋገሪያ የሆነችው ሱመያ ናት ማለት ነው። ልጆቿን ይዛ መንገድ ላይ እየተጓዘች ትገኛለች ማለት ነው። ልጅማ በጥርስም ተይዞ እንኳን አይከብድም፣ እንኳን በወገባ እንኳን ማያሻቸው አላህ ያግዝሽ ኢንሻአላህ። እሊሁን ደግሞ አላህ ያንሳልሽ ኢንሻአላህ። ሱመያ አሁን ጉዞ ላይ ናት። እንግዲህ ሀገር ልገባ ልጆቿን ይዛ ሁሉ ነገሬን ሽጬ ሀገሬን ገባለው ብዬ ተነስቼ ነበር፣ ግን አልተሳካልኝም ብላለች። አሁኑም ጉዞ ላይ ናት ማለት ነው። ያልተሳካላት ምክንያት ለልጆቹ ያው ፓስፖርት እንጂ ኢቃማ ስለሌላቸው ነው መግባት ያልቻለችው። ደብዳቤ ማጽፊ ብሎኝ ነበር አለች። ግን የኢትዮጵያ ሕዝብ መተባበርም አልፈለገም ብላለች። እንግዲህ በጣም ያሳዝናል ስትናገር ማለት ነው። ሀገራችን ትብብር ጠፍቷል ማለት ነው። እንግዲህ አሁን የት ነው ያለችው? መንገድ ላይ ናት ማለት ነው። አሁንም ጉዞዬ ይቀጥላል ይቀጥላል ብላለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላማችሁ ይብዛልኝ ውድ ሀገሬ ልጆች፣ ባላችሁበት አላህ ይጠብቃችሁ ይጠብቀን ይላችኋለሁ። Like like አርጉ፣ ቪዲዮን አበረታቱኝ ማለት ነው። ሱመያ አሁንም ጉዞ የቀጠለች ነው ማለት ነው። ልትመለስ አልፈለገችም። በንግግሯ ተረድቻለሁ ማለት ነው። እቃዬን ሁሉ ነገሬን ሽጬ ነው የወጣሁት ብላለች። በቃ አልመለስም ብላለች። እንደ ጨከነች ነው ማለት ነው። አሁን ኢትዮጵያ መግባት ስላልቻልኩ ሌላ ሀገር ለመሄድ ነው ብላለች። ወይም ሳውዲ ወይም ዱባይ እሄዳለሁ ብላለች ማለት ነው። እንግዲህ ወላሁ አለም አላህ ያሳካለት ይሁን። እንግዲህ ሰው አግኝቶ ደግሞ ይታረቁ ይሁን ወላሁ አለም። ቢታረቁ ደስ ይላል። ልጆቹም ባይንከራተቱ ከሳ ሄዶ አባት ያጣሉ፣ ከአባት ኖሮ እናት ያጣሉ ማለት ነው። ለልጆቹሽም ብለሽ ከሰኢዶ ጋር መኖር መቻል አለብሽ። አንዴ ወጥቷል ሰኢዶ ግን ያው ምንም ማለት አይደለም። ወንድ ነው፣ ሳታገባ ኑር ማለት አይቻልም። ወንድ ልጅ ያገባል፣ ሁለትም ሶስቱም ማለት ነው፣ አራትም ይፈቀዳል እያሉ ያወራሉ ማለት ነው። ቅርታ እንደዛ ልጆቹ ባይንከራተቱ ባይነኝ። እንግዲህ አላህ ይጠብቅልሽ ልጆችሽን፣ አንቺንም ይጠብቅሽ። ሰይዶንም አላህ አፊያ አድርገውና አለው ብሎ ብቅ አላለም እስካሁን ማለት ነው። ግን ነገሩ ከባድ ሆኗል ማለት ነው። አንቺ ቀላል ብታረጊው ቀላል ይሆን ነበር፣ ግን ከባድ ሆኗል ማለት ነው። በጣም ለልጆችሽ ብለሽ ተመለሺ ማለት ነው። ልጆች በጣም ይንከራተታሉ ማለት ነው። ከቤት ከወጡ በጣም ነው ችግር የሚያጋጥመው። ልጅ እንኳን የሆነ ቦታ ይዘን ስንሄድ ልጆቻችን ታሞ ነው ወደ ቤት የምንመለሰው ማለት ነው። ይሄን ያክል ነው። ልጅ አይወዱም ውጭ መውጣት፣ የተለያየ ቦታ መቀያየር ለልጆች ጥሩ አይደለም። ማንም ሰው ወላጅ በጠቅላላ ለማን ነው የሚኖረው? ከወለደ በኋላ ለልጆች ነው የሚኖረው ማለት ነው። ማንም ለራሱ ምቾት፣ ለራሱ ለመብላት፣ ለራሱ ለመልበስ አይደለም። መጀመሪያ ለልጆቹ ናቸው የሚያስቀድመው ማለት ነው። ወላጅ ሳንወልድ በፊት ነው ለራሳችን የምንጠብቀው፣ ለራሳችን የምንለብሰው፣ ለራሳችን የሚመቸው ቦታ የምንመርጠው ግን ለልጆች የሚሆን ቦታ ነው። ቤትም ስንከራይ ይሄ ቦታ ለልጆቼ ለትምህርት አይሆኑም፣ ሰፈሩም አይስማማቸውም ብለን አንደኛው ላይ ለልጆች እናማርጣለን ማለት ነው። ለልጆቻችን ምቹ የሚሆን ነገር ነው የምንፈልገው ልጅ ከወለድን በኋላ። ግን አሁን እነዚህን ልጆች ባታንከራቻቸው ወደ ሰኢድ ለልጆቹ የጓጓ ሰኢድ ጋ ልጆቹን ብትመልሺ ባይነኝ ማለት ነው። እናንተ ምን ትላላችሁ? በ comment አሳውቁኝ ማለት ነው። ጥሩ አይደለም። ልጅ ከወለዱ በኋላ ሶብር ማድረግ ያስፈልገናል ማለት ነው። ብዙም ጊዜ እኛ ሴቶች እልህ ለመውጣት ነው ትግላችን። ምን አረጋል እልህ አያደርግም። በቃ ይሄን ያክል faint አስነቀልሽው ይበቃሻል ማለት ነው። እንደውም አንድም ሰው የሚመልስ የአንቺም ጓደኛ የእሱም ጓደኛ የለም ማለት ነው። ዝም ብሎ ግርግር ብቻ የሚፈጥር ብቻ ነው ማለት ነው። እውነት ከሆዱ የሚወዳችሁ ሰው ቢኖር እናንተን በቀላሉ አንድ ላይ አረጋችሁ ነበር ማለት ነው። ግን በአሁን ጊዜ ውድ ወዳጅ ጓደኛ የለም ማለት ነው። ሁሉም አጨብጫቢ ነው ማለት ነው። አቤት አቤት አቤት፣ ብቻ ማጨብጨብ ነው ስራው። እንዴት ጓደኛ ሰው ጓደኛውን ማስታረቅ ያቅተዋል? እንዴት ጓደኛ ካለ ያለበትን እንደምንም ደርሶ ማምጣት ያቅተዋል? አያቅተውም፣ ከሆዱ ከተነሳ ማለት ነው። ግን በአሁን ጊዜ ጓደኛ ማለት የለም ማለት ነው። ሹልክ ብሎ ለራሱ ምቾት ነው የሚፈልገው ማለት ነው። እንግዲህ አላህን ፍሩ፣ አስታርቁ ማለት ነው። የሰይዶም ጓደኛ ይሁን የሱመያ ለልጆቹ ቢሏችሁ እንደውም ለልጆቹ አስባችሁ እንደውም ብታስታርቁ ባይነኝ ማለት ነው። እንግዲህ መጥቻለሁ። ዛሬ እመጣለሁ፣ ነገም እመጣለሁ፣ ከነገ ወዲያ እመጣለሁ፣ መግሪብ እመጣለሁ፣ ዙሁር እመጣለሁ፣ አስር እመጣለሁ፣ ሁል ጊዜ እመጣለሁ። የተመቻችሁ ኑና like አርጉ። ካልተመቻችሁ ከበሬ እለፉ። I don't care, okay። ስለዚህ ብዙ ልጆች እየተዋችሁኝ ልጆች አላችሁ፣ የኔ ናችሁ የሚል ልጆች ከቤቴ ጠፍታችኋል ማለት ነው። ያላ ኩል ያህል እናንተ ባትመጡ አይጎልብኝም፣ ብትመጡ I don't care, okay። ስለዚህ አደርሱልኝ። ከቤቴ የጠፉ ልጆች ብዙ ልጆች አሉኝ ያልኩ ልጆች ኪዶኛል ማለት ነው። ከቤቴ ከጠፉ ቆይቷል ማለት ነው። ቢጠፉም ባጠፉም ምንም አይደለም ማለት ነው። እኔ ማጣለው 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 ማጣለው። መንገዱ ሰፊ ነው፣ ክፍት ነው ማለት ነው። ማንም አይከለክለኝም ማለት ነው። እወዳችኋለሁ። የምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ውድ ድንቅ የመዳም ባጃጆች፣ የመዳም ቅመሞች፣ ሰላም ለሀገራችን፣ ሰላም ለእናንተ የዘወትር ምኞቴ ነው። ደግ ነገር የሚያስብ ሰው አላህ ደግ ነገር ይወፍቀው። ለሰው ክፉ ነገር የሚመኝ እንግዲህ አላህ ቀልብ ስጠው፣ ሂዳያ ስጠው። አዎ እዚህ ጋር እኛ ማንንም ልንቃወም ማንንም ልንቃረን አይደለም እንመጣ፣ ሁሉንም ሰው እኩል ልናይ ነው። ግን አንዳንድ ሰዎች አሉ ክፋት የሚያስቡ፣ ሰውን የሚያመዛዝኑ፣ በሜዛን ላይ ከፍ የሚያረጉ፣ በሜዛን ላይ ዝቅ የሚያረጉ ሰዎች አሉ። እነዚህ ሰዎች ግን ለራሳቸው ዝቅ እንዳሉ አያውቁም ማለት ነው። ከፍ የሚያደርገው አንድዬ ነው እኮ፣ ሰው ሁሉም እኩል ነው። አላህ ሱብሃነሁ ወተዓላ ዘንድ ሁሉም እኩል ነው ማለት ነው። ማንም አይበልጥም፣ ማንም አያንስም። ስራው ካሳነሰው እንጂ ስራው ካስበለጠው ቢሆን እንጂ ሁሉም አንድ ነው። ማንሽም አትኩሪ። የለኝም ብዬ አልፈራም፣ አለኝም ብዬ አልኮራም አላለም ዘፋኙ ማለት ነው። ዘፋኝ ነው ምንድን ነው? እኔ እንጃ ሲባል ነው የሰማሁት ማለት ነው። እንግዲህ ሱመያ ተመለሺ ወደ ልጆችሽ አባት ጋር፣ አድርሱልኝ፣ ለሱመያ አድርሱልኝ ማለት ነው። እንደዚህ ከጎና ያለቻ ደግሞ ማናት? አብሮ የሚጓዙት ማናት? ተይ እንጂ አንቺ ተይ እንጂ፣ መልሻት፣ ሱመያ መልሻት፣ ወደ ቤቷን መልሻት። ሁሉንም ነገር ብሸጪውም ይሟላል፣ ነገ ይሟላልሻል ማለት ነው። አንቺ ልጆችን ይዘሽ የልጆችሽ አባት ጋር ከመጣሽ ማለት ነው ለሸሺው አታስቢ ማለት ነው። ደግሞ እንግልት ምን አረጋል? ወላሂ ኧረ ሲያስጠላ። እልህ ማወጫጫ ምን አረጋል? ኧረ ሲያስጠላ። እውነት ለመናገር እልህ ማወጣጫ ሰው እልሁን አይወጣም። በቃሽ። Prank ብዙ ድራማ ሰርታችኋል፣ ይበቃችኋል። ታረቁ ማለት ነው። ይበቃችኋል፣ ታረቁ ማለት ነው። እነዚህ ምንም አያውቁ ልጆች ባይጎዱ ባይነኝ ማለት ነው። እንደ አዩ ማለት ነው። አዩ እንደውም ለልጆችሽ ብለሽ ብላለች። እውነታን ነው። እውነት ለመናገር እውነታን ነው። ሰላማችሁ ይብዛ። Like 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 አርጉ ማለት ነው። አዎ like አርጉ።
Busy ነን ማለት ነው። Busy ም ስንሆን ግን የራሳችንም ስራ እስቺ ለራሳችን ትሆናለች ብለን ያሰብናት ስራ እንሰራታለን፣ እንመጣለን ማለት ነው። ስለዚህ እናንተም እንደምትመጡ በተስፋ ጠብቃለሁ ጠብቃለሁ። ቆየት አላችሁ የኔ ውዶች፣ የኔ ድንቀቶች፣ የኔ ያልኳችሁ የት አላችሁ? አዎ በር ላይ ናችሁ፣ ግቡ። አዎ በር ላይ ናችሁ። በር ላይ የሚቆም ሰው አልወድም ማለት ነው። ገባ ብላችሁ like አድርጉ። በር ላይ መቀመጥ ምን ይሰራልኛል? ምንም ይሰራልኝ። ኩሽ ኩሽ ትሰማላችሁ እንጂ የስራ ድምጽ ነው እንጂ የሌላ ድምጽ ነው እንጂ ምንም የለም ማለት ነው። ስለዚህ ገብታችሁ ብታበረታቱኝ፣ like ብታረጉኝ የተመረጠ የተሻለ ይሆናል፣ ለእኔ ይጠቅመኛል ማለት ነው። እሺ ወዳችኋለሁ፣ ወዳችኋለሁ። ግቡ ማለት ነው። ግቡ ግቡ። እሺ ገባ እያላችሁ like አርጉኝ፣ share አድርጉኝ፣ subscribe አድርጉኝ። ወዳችኋለሁ። ለሱማያም ዱአ አድርጉላት። ወደ ልጆችሽ አባት ቤት ተመለሺ ብላለች ሌላ ብላችሁ share እያደረጋችሁ አደርሱልኝ። የሰው ክፋት ያስከፋኛል፣ የሰው ደስታ ያስደስተኛል ማለት ነው። አዎ በጣም ሱመያ ከነ ልጆቿ አሳዝነኛለች ማለት ነው። ይሄ ምንድን ነው? ብቻ እልህ ማወጫጫ ቢለኝ ትግል ማድረግ የለብንም። ለአላህ ብለን መተው አለብን። እልህ ሰው አይወጣም፣ እልህ ሰው አይከፍልም። አደረከኝ እንደዚህ አንከራተትከን እኔ መልሳለሁ ብድሬላ አያስፈልግም ማለት ነው። ወደ ልጆችሽ አባት ንጉሱ የልጆችሽ አባት ምንም ብታረጊ ማሽሪው አባት አይደለህም ልትዩ አችም ማለት ነው። ስለዚህ አየሽ አይደል እንደዚህ ነው ማለት ነው። ያው ልጆቹን በልጆቹ ዙሪያ በፓስፖርቱ ዙሪያ አመሰገንሽው ማለት ነው። አላህ ይስጠው ሰይዶ እንደዚህ አደረገላቸው ብለሻል። ፓስፖርት አላቸው። እንግዲህ እንደዚህ ነው ሰው ከስርሽ እንዲያርጊው እንደዚህ አድርጊው የሚልሽ ሰው ሊኖር ይችላል። ግን ለጉዳት ጊዜ ማይደርሱልሽ ሰዎች ሊሆኑ ይችላሉ። ስለዚህ የማንንም አትስሚ። የ comment ኑም ብዙ commentator ኦች በይው እንደዚህ አድርጊው የሚሉም አሉ። ምንም መስማይ ጢጥ ብለሽ ወደ ማጋ የልጆችሽ አባት ጋር ሰኢዶ ጋር ተመለሺ። አድርሱልኝ ለሱመያ። ሰላማችሁ ብዝት ትርፍ በል እንደ ምድር አሸዋ። ጨረስኩ ማለት ነው። በ comment ቻው በሉኝና ውጡ ማለት ነው። ጨርሻለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ቀን ብያችኋለሁ። Bye bye bye።